ዝና ብሩኬን ማን ነው ሞገስን ምንም አላተረፈም። እንደመጣ ከሚስት አናት ወረድ በላለና አጠናቅሮ ሞገስም ልክ እንደሚመታ ሰው ተወጣጥሮ ከዝናው ጋር ቀረበ። እንደሚታዩ ዝናው እንግዲህ በጣም ግዙፍ የሆነ ሰው ነው። በሩቁ ራሱ ስታዩ በጣም የሚያስፈራ ሰው ነበረና እንደመጣ ወዲያው ነበረ አጠናግሮት ወደ መሬት የጣለው ማለት ነው። እንደ ጣለ ቀጥታ ወደ ብሩኬ ጋር ነበረ የሄደው። ብሩኬም ታው እኔ እኮ አንተም ለምኔ ምሳሌን ልጄን ላሳክማት ብዬ የሆነ ነገር አድርጌ እስር ቤት ከሚገባ ብዬ ነው የምንለምንክ አለው። ሉላም ከኋላው ተደብቃ አትርፉልኝ የሚል ልመና እየለመነች ነበር። አሁንም ለመነ። ታው አንተ በጉልበት ነው እንደምትጠቀመው ብሎ ብሩኬ ዝናውን ለመነ። አሁንም ከሚስቴ አናት ላይ ካልወረዳችሁ አሁንም እገላቸዋለሁ፣ አጠፋቸዋለሁ የሚል እየነገረ ነበር። ኧረ ታው እባክህ ይቅርብ፣ እንደዛ አይነት ጉልበት ስራ አትስራ አለው ብሩኬ። አሁንም ዝና እናንተ ምንድን ነው ከሚስቴ ምን አላችሁ? ለምንድን ነው የምትከታተሉ? አለ። ከዛ በኋላ ሉላ ትወደኝ እወድሃለሁ ብለሽ ንገሪ አላት። እወድሃለሁ አለችው። አሁንም እወድሃለሁ በይ ደግመሽ እወድሃለሁ አለችው። ከዛን ምንጭቅ አረገና ከብሩኬ እጅ ይዞ ወደ ቤቱ ሄደ። ከዛን ብሩኬ የወደቀው ጓደኛው ሞገስን ለማንሳት መጣ። እንደምንም አድርጎ አንስቶ እንግዲህ ወደ ቤቱ ይዞ ሄደ። ወደ ቤት ሲሄድ እንግዲህ ቀጥታ ወደ ቤት ሳይሆን ካፌ ላይ ነበረ የተቀመጡት። ሲሄዱ ያኩጭ አለ። ሞገስም አላተረፈኝም እኮ ገሎኝ ነበረ አለ። ሞገስም ማን ነው ብሩክም አዎ በእናት እኔ እኮ ፈርቼ ምሳሌ ልጄን ላሳክም ብዬ እንጂ ፈርቼበት አይደለውም የሚል ተነጋገሩ። ሞገስም አሁንም ልጅ ምሳሌን ለማሳከም ካፈለግ አሁንም ከእንትና ጋር ማደር አለብኝ አለው። ማን ከማይለት ጋር ማደር አለብህ አለው። እንዴት አድርጌ ነው ከዚች ሙጅርሟ ተንኮለኛ ሰው ጋር የታውኩት ሰው ጋር የሚያድሩ አለው። አይ ካላደርክ እንግዲህ ያ ቪዲዮንም ማጥፋት አትችልም። ልክ ከማይለት ጋር ለማደር አልጋ ላይ ስተኛ ለእኔ text ጻፍልኝ አለው። ምን የሚል text ጻፍልኝ? እኔ እነግርሃለሁ አለው። ከዛ ስልኳን ተቀብለ ወደ እኔ text ኡን ትነግረኛለህ አለው። ከዛ እንደልተዋለን አለው። እሺ ተባብሎ እንግዲህ እንሞክር ብሎ ሞክሮ ማነው ብሩኬም እሺ አለው። ከዛ ወደ ማይለትና ብሩኬ ስንመጣ ማነው ወደ ማይለትና ቅድስት ስንመጣ ምሳሌን ጠራ። ምሳሌን ጠርቶ ነይ ውሃ አቃቢኝ አለችው። ውሃውን እዳ ቀርታ መጣ ሰጣ ቁጭ አለችው። ውሃውን ቁጭ አርግልኝ አለች። ውሃውን አስቀመጠችው። ምን ሆነሻል? አሞሻል እንዲህ አለቻት። አዎ አሞኛል ያዞረኝ ነው አለችው። ቅድስት ከጓዳ መጣችና ምሳሌዬ ምን ሆነሽ ነው አለችው። አሞኛል አለችና ጥልቅቅ አለች። ከዛን በቃ ተይ ሂጂ መኝታ አለችና ተቀመጠች። ቅድስትን ማናት ማይሌት የሰውየውን ብሩኬ ተብያውን ብትመክሪ ይሻልሻል አለች። ማንን ጋሽዬን አለችው። አዎ አለችው። ምን ሆነ ስትል ብትመክሩ ይሻልሻል፣ እኔ ላይ ቤቱ ወደ ቤቱ አስገብቶ ጉድጓድ የቆፈረብኝ ይገኛል አለችው። እና ለምን አትነግሪውም አለችው። ዝም አሉ። ከዛን ወደ ብሩክና ማን ነው ብሩክና ሞገስ ስንሄድ ሞገስ አሁንም የስለ እንትና በጣም የተቆረቆረ ነው። ስለ ሉላ ማለት ነው። እኔ እኮ ሉላ አትርፍልኝ ስትል ማትረፍ አልቻልኩም አለና አሁንም ተጸጸተ። በጣም በጣም ተጎዳ ማለት ነው። ከዛን ምን ታደርገዋለህ? እኔም ወደፊቱ ምሳሌ ብቻ ትታከም እንጂ እኔም አሳየዋለሁ። እስከ ቤቱ ድረስ ነበረ ማጠፋው። ለጊዜው ግን ለምሳሌ ስትል ይታገዛለሁ አለና ብሩኬ ለሞገስ ተናገረ። እኔም ምሳሌ ትታከም እንጂ አልታውም አለ። በቃ ምሳሌ ከተታከመች ትረደኛለህ ማለት ነው አለው ለብሩኬ። አዎ ብቻ ምሳሌ ትታከምልኝ እንጂ አልታውም አለው። ወደ ብሩኬና እንትና ስንሄድ ማናት ብሩኬና ማይለት ስንሄድ ያው ሞገስ ቅድም እንደመከረው አልጋ ላይ ሄዶ እንደተኛ ማይሌት ማይሌት ብሎ ጠራት። ብሩኬ አቤት፣ ምን በሰላም ነው ፈለከኝ? አለች። እነሷም ሄደች። አይ አብረን እንድናድር ፈልጌ ነው አለ። እንዴ ናፍቀህኝ ነው ናፍቆ እኔ ናፈኩ አለችው። አዎ የምሬኝ ነው ወደህኝ ነው አለችው። አዎ አለችና ሄዳ አልጋ ላይ ተቀመጠች። አንተ አውቄ አሳስትል ደፋኝ ነው አለ ስትል ኧረ እባክሽ አለና ወድጄ ናፍቀሽኝ ነው አለና ነገራት። እሷም እሺ አለችና ሄዳ ተኛች። ከተኛች በኋላ ስልኳን እንግዲህ በማነው ሞገስ ልክ እንደመከረው ስልኩን ላንሳ አላንሳ የሚል እጁ ይንቀጠቀጣል። እሷም እንግዲህ ተኝታለች። እጇ ደግሞ ዝርክርክ ብሎ ተኝቶ ነበርና እጇን ሰበሰበ። እጇን ሲሰበስብ ጊዜው ፈጅ ሰዓት ሄደበት። አሁንም እጇን አንስቶ እጇ ላይ ያስቀምጣል። እጇውንም የወረደ መሬት ፍራሹ ላይ እየወደቀ አስቸገረ። እንደምንም አድርጎ ስልኩን አነሳ። አንስቶ ነበር። እንዳነሳ በጣም ፈራ። በቃ ተንቀጣቀጠ። እንደተንቀጣቀጠ ገብቶ ማለት እንትኑ ምንድን ነው password ኡ ዝግ ነበረና ከበደው በጣም ስልኩን ማንሳት ከበደና እየተንቀጣቀጠ እጁን አንስቶ የእጅ አሻራ ሳይሆን አይቀርም password ኡ ማለት ነው። ወስዶ እጁን ስነካ ከፈተው። Yes አልና በውስጡ ተደሰተ። ስልኩን እንደተቀበለ ተንቀጣቀጠ ማለት ነው። ከዛ በኋላ አወራ። የሰው ምስጢር አይቼ ምን ይሰራበታለሁ? ከእንደገና የፍራታ ምስጢርም ሊኖር ይችላል። እስኪ የሰው ምስጢር ባይ ከሰው ጋር ያወራችበት ሰው ድምፅ ሊኖር ይችል ይኖር ይሁን አለና ብቻው ማውራት ጀመረ። የሰው ምስጢር ባይ ምን ያስደስተኛል? ምናልባት ሊያናደኝ ስለሚችል መጥፎ ነገር ላይ ማሰብ ስለሚችል ቢቀርብኝስ አለና ስልኩን መለሰ። ከዛ ስልኩን ከመለሰ በኋላ ከመኝታሱ ሄደ ተነሳ። እንደተነሳ ያው ብሩኬ ማን ነው እንትና ጋ ነው ሄደው። ወደ ቅድስት ስንመጣ ማን ነው ማይሌት ጋር ስንመጣ ማይሌት ደግሞ እየሮጠች ክንፏን የጣለች ወደ kitchen ገባችና ቅድስት ላይ እንደለመደች ትጨፍርበታለች። ቅድስት ማነው ስልክ የሚጎረግረው? ማነው ስልክን አየ አለችና ተናገረች። ስለምንድን ነው የምታወሪ? ለምታወሪው ነገር ምንም አውቀው ነገር የለም። እኔ ስልክ አከፋፈል ምን እንደሆነ አውቅበታለሁ አለችና ቅድስት ተናገረች። አረ ቀስ በይ ተረጋጊ፣ ያገረሽብሻል እኮ በሽታሽ አለችና ተናገረች። አሃ ቆማ አዳመጠችና አሃ ብሩኬ ነው ማለት ነው አለችው። እኔ እንጃ አለችው ቆማ። ከዛ ከዚህ ወጣች፣ ከ kitchen ወጣች። ወይኔ ምን አይነት ስልክ ነው? ምንድን ነው የምታወራ? አለችና ቅድስት ምስሯን እየለቀመች ብቻዋን ታወራለች። ከዛ ወደዚህ ስትመጣ ይቅርታ ቪዲዮ በመሀል ተቋርጦ ነበረና ወደ ምሳሌና አንትና ስንመጣ ምሳሌ ስንመጣ ቅድስትና ምሳሌ ስንመጣ ምሳሌ ከእንቅልፏ ተነስታ ወደ ቅድስት መጣች። ምሳሌ ማን ነው ቅድስትዬ አለችው። ቅድስትም ደንግጣ ምን ሆነሽ ነው ስትል እንቅልፍ አጣው አለችው። እንዴ አንቺ ምን ስታስቢ ነው እንቅልፍ የምታጭው? ብሩኬ እንኳን እንቅልፍ የሚያጣው እሱ አለ፣ እሱ ያስባል። አንቺ ምን ልታስቢ ነው? እሱ አንቺን ያስብሻል፣ አንቺን ለማሳከምም ያስባል። ለምንድን ነው የምታስቢ? አለችና ተናገረች። ቅድስትዬ እስኪ እንቆቅልሽ ወይም ምሳሌ ምንድን ነው ተረት ተረት ንገሪኝ አለችው። እሷም ተናገረች፣ ዘረዘረችው። ከመጀመሪያ እስከ መጨረሻ ዘረዘረችው። ወደ ብሩክና ሞገስ ስንሄድ ብሩክ ሞገስ እንግዲህ ስቅስቅ ብሎ እያለቅሳል። በቆመበት እየጠጣ እያለቅሳል ማለት ነው። ለምንድን ነው የሚያለቅሰው አትሉ? ስለ እንትና እያሰበ ስለ ሉላ እሷ አድንኝ እያለች እየሮጠች እያለቀሰ ስትመጣ እኔ ሊያድናት አልቻልኩም ብሎ ስቅስቅ ያለ ቢራውን ይጠጣል።
ምንም ማድረግ ስለሚችል ራስን ላጥፋ የሚል ውሳኔ ወሰነ። ወደ ብሩኬ ደወለ። ብሩኬ ጋር የደወለ ሽጉጥ ስጠኝ ነው፣ ሽጉጥ ስጠኝ ብሎ ጠየቀው። እንዴ ይህን ነገር አንተ እስካሁን አልገዛይም እንዶ አልገዛህም ብሎ ጠየቀው። አዎ አልገዛውም አለ። ስለዚህ እንድሰጠኝ እፈልጋለሁ አለ። ብሩኬ አሁንም አልሰጥህም፣ ተረጋጋ፣ የተናደድክ ትመስላለህ አለው። ስጠኝ ነው ምልክ አለው። እሱ እንግዲህ ያለቀሰ ነው ሞገስ ለሉላ ቁጭ ብዬ እንደዚህ ምንም አይበት እንትን አይን ያለኛ ራስን ላጥፋ የሚል ሽጉጥ ስጠኝ እያለ ነው። አሁንም ተረጋጋ አለው። ብሩክና ምሳሌ እዛ ላይ ቆሞ እየተጫወቱ ነበር። ያ እዘለኝ እኔ ልሸከምክ እያሉ እየተቀላለዱ ነበር። እሺ እኔ ልሸከም አለችው። አልቻለችም። ከዛ አንድ በእናትህ እዘለኝ አለችው። ከዛን አዘለ። ወይኔ ወገቤ አለና ትንሽ እንዳዘለ አወረደው። በመሀል አሁንም ሞገስ መጣን ደወለና ሽጉጡን ካልሰጠኸኝ አለው። አልሰጥህም ብቻ መረጋጋት አለብኝ አለው። መጣ ተቀመጡና አወሩ። ሽጉጡን እንድስጠኝ እፈልጋለሁ ብሎ በአካል ጠየቀ። ምሳሌም ነበረ። ለምንድን ነው ማን ነው ይሄ ስትል የሉላ ጓደኛ እኮ ነው ብሎ ተናገረ። ለምሳሌ ኦ ያቺ ቆንጅየዋ ያቺ ቀይዋ ብላ ተናገረች። አዎ አለ። ከዛም አሁንም ሽጉጡ ካልሰጠኝ ብሎ ንጭንጭ ያደርጋል። እሱም አልሰጥም የሚል ሀሳብ ላይ ወሰነ ብሩኬ። ምክንያቱም ሞገስን ከሚያጣ የሚል ነው። ሽጉጡን አልሰጥም አለው። ብሩኬን በጣም ማን ነው ሞገስን በጣም ተናደዋል። ምክንያቱም ራሱን ሊያጠፋ ስለፈለገ ብሩኬን ሽጉጡን ካልሰጠኸኝ ብሎ ድርቅ ብሎ እየተናገረ ነበረ። የዛሬ ቪዲዮ እዚህ ላይ እናበቃለን። ሰላም ለእናንተ ይሁን። ቪዲዮን ከሚያረዝም ብዬ ነው አጠር እያለ ቪዲዮ እየሰራው ያለ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። Share like አድርጉ። Bye bye።